ኢትዮ ዲያስፖራ ግራንድ ሞል አክሲዮን ማህበር ፕሮጀክት ይፋ የሆነበት ዝግጅት በዚህ ሳምንት በሸራተን ሆቴል ይፋ ተደርጓል።
የመንግስት ጥሪ መሰረት በማድረግም አገራቸው ተመልሰው ስኬታማ የሆነ የኢንቨስትመንት እንቅስቃሴ በማድረግ ላይ የሚገኙ ኢትዮጵያውያንና ትውልደ ኢትዮጵያውያን እንዲሁም ከዲያስፖራው ጋር ለብዙ ዓመታት አብረን የሰራን ኢትዮጵያውያን በጋራ በመመካከር መንግስት በተለይ ደግሞ የውጭ ጉዳይ ሚኒስቴር እያደረገ ያለውን እንቅስቃሴ በማመስገንና በማድነቅ እኛስ ለምን አንድ ነገር አናደርግም በማለት ኢትዮ ዲያስፖራ ግራንድ ሞል አክሲዮን ማህበር የሚል አክሲዮን ማህበር አቋቁመናል።
ይህ ኢትዮ ዲያስፖራ ግራንድ ሞል በአዲስ አበባ ከተማ በ79,600 ሜትር ስኩዌር የመሬት ስፋት ላይ ያርፋል የተባለ ሲሆን በ2.6 ቢሊዮን ብርም ወጪ ይገነባል ተብሏል። በ6 ዓመት ጊዜ ውስጥ ይጠናቀቃል የተባለው የኢትዮ ዲያስፖራ ግራንድ ሞል አክሲዮን ማህበር በታለመለት ጊዜና ቦታ ግንባታውን ለማጠናቀቅ ከዛ በፊት ከትውልደ ኢትዮጵያውያንና ከኢትዮጵያውያን በቀረበው የአክሲዮን ሽያጭ ማሳተፍ ግድ ይላል። እንደሰማሁትም የዚህን ግዙፍ ዓላማ ወደ ተግባር ለመቀየር የ6 ወር ጊዜ ወስዶ አስፈላጊውን መሰናዶ ሲያደርጉ ቆይተው በዕለቱ የአክሲዮን ሽያጩን መጀመር አብስረዋል።
ንግድ ሚኒስቴር በፈቀደልን መሰረት ወደ 650 ሚሊዮን ብር የሚያወጣ share ለመሸጥ float ለማድረግ ዝግጅት ላይ ነን። ይሄም በተመለከተ ለኢትዮጵያውያንና ለትውልደ ኢትዮጵያን እንዲሁም ለሀገር ውስጥ ባለሀብቶች ብቻ ለመሸጥ እንጂ የውጭ ኢንቨስተሮች በተለይ በግራንድ ሞል construction ላይ ትልቅ ልምድ ያላቸው ከአውሮፓ በተለይ ከጀርመን፣ ከስፔን እና ከገልፍ ሀገሮች ጥያቄ ቀርበውልናል። እስከ 55 ከ55 እስከ 60 ሚሊዮን ዶላር invest አድርገው እስከ 49% share ወስደው እንስራ የሚሉ ቀርበውልናል። ምክንያቱም ትርፋማ መሆኑን ያውቁታል። ሴክተሩ በኢትዮጵያ ውስጥ እንዳሌለ ለውጥ transform ሊያደርግ ኢንዱስትሪውን ሊለውጥ የሚችል እንደሆነ ተገንዝበውታል። ስለዚህ ይሄንን ሁኔታ የ joint venture ኡን ለጊዜው ገተን ነው ፊታችንን አሁን ወደ ኢትዮጵያ ትውልደ ኢትዮጵያውያን፣ በተለይ አብዛኛው ትውልደ ኢትዮጵያውያን አቅም ያሌላቸውን ሊያሳትፍ በሚችል መልኩ ዝቅተኛውን ክፍያ 1,000 ዶላር አድርገን አብዛኛውን tap ለማድረግ እየሄድን ያለንበት ምዕራፍ ላይ ደርሰናል።
ይህ ግራንድ ሞል ግንባታው ሲጠናቀቅ በውስጡ ከ800 በላይ ሱቆች፣ ባለ 17 ፎቅ ጽህፈት ቤት፣ ሲኒማ ቤትን ጨምሮ የተለያዩ መዝናኛ ስፍራዎችን ያካተተና አምስት ደረጃዎች ያሉት እስከ 2053 ተሽከርካሪዎችን ማቆም የሚያስችል የመኪና ማቆሚያ ስፍራ በግራንድ ሞል ውስጥ ይገነባሉ የተባሉ ስፍራዎች ከብዙ በጥቂቱ እኚህ ናቸው። ይህ ግራንድ ሞል የሚገነባበትን ቦታ ለመምረጥም ጥናት እያካሄዱ እንደሚገኙ የተነገረን ሲሆን ለመሆኑ ቦታው ተገኝቶ ወደ ግንባታው ሲገባ የግንባታ ተቋራጩን ለማን ለመስጠት አስበዋል?
እንደዚህ አይነት construction ረቂቅ እውቀትን ይፈልጋል፣ ጥንካሬን ይፈልጋል፣ ጥራትን ይፈልጋል እና target የምናደርጋቸው የውጭ ኮንትራክተሮች ናቸው። ቅድም እንደነገርኩሽ ጀርመን ውስጥ የጠየቁን አሉ። ገልፍ ውስጥ አንድ ትልቅ contractor በጣም ልምድ ያለው የጠየቀን አለ። ባርሴሎና ስፔን ውስጥም እንደዚህ አንዳንድ የጠየቁን አሉ። ግን አንድ ደረጃ ላይ ሲደርስ ይሄንን የምንወስነው ይሆናል። በግራንድ ሞል ግንባታ ውስጥ የበሰለ ልምድ ያላቸው ኮንትራክተሮች ብቻ ናቸው የሚሰሩት እና ከሀገር ውስጥ ኮንትራክተሮች ጋር ተቀናጅተው እሱ በኋላ የሚመጣ ነው። ግን ትኩረታችን track record ኣቸው ነው የሚናገረን እና ለውጭ ኮንትራክተሮች እነሱን የምናሳትፍበት ሁኔታ ይኖራል።
አክሲዮን ገዝተው በዚህ የኢትዮ ዲያስፖራ ግራንድ ሞል ፕሮጀክት ውስጥ መሳተፍ ለሚፈልጉ ኢትዮጵያውያንና ትውልደ ኢትዮጵያውያንም የአክሲዮን ክፍያ ምን ያህል እንደሆነ አቶ መርጊያ እንደሚከተለው ገልጸዋል።
ዝቅተኛ የአክሲዮን ክፍያ ያደረግነው 1,000 ዶላር ነው። ውጪ ያሉ Ethiopian diasporans በ hard currency ባላቸው እንትን አሁን የባንኩን system እንፈጥራለን፣ ይከፍላሉ። ከዛ በላይም 5 ሚሊየን፣ 6 ሚሊየን፣ 4 ሚሊየን እስከ 5% ካፒታሉን ድረስ መክፈል የሚችል ኢትዮጵያዊ ዲያስፖራ ካለ መክፈል ይችላል።
ይህ ኢትዮ ዳያስፖራ ግራንድ ሞል አክሲዮን ማህበር 81 የሚሆኑ በተለያዩ የዓለማችን ሀገራት የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን የአክሲዮን ማህበሩ መስራች አባል መሆናቸውን ሰምተናል። አክሲዮን መግዛት እንዲሁም ስለ ኢትዮ ዲያስፖራ ግራንድ ሞል አክሲዮን ማህበር መረጃ ማወቅ ለሚፈልጉ ሰዎችም የአክሲዮን ማህበሩ አማካሪና የቦርድ አባል እንደሚከተለው መልእክታቸውን አስተላልፈዋል።
81 የኢትዮጵያ ዲያስፖራ አባላት መስራቾች ናቸው። መስራቾች በተለያየ አውስትራሊያ ውስጥ፣ ሰሜን አሜሪካ፣ አውሮፓ ውስጥ፣ Gulf country ዎች ውስጥ እነዚህ ውስጥ ያሉትን በ80 አባሎቻችን በኩል ግንኙነት የተፈጠረ ስራ አለ። አንደኛ እነሱን ይስሟቸው። በሁለተኛ ደረጃ website አሁን launch አድርገናል። www.ethiodiasporagrandmall.com። በሶስተኛ ደረጃ አገር ውስጥ ለሚመጡት ጌቱ Commercial Center አምስተኛ floor ላይ ኢትዮ ዲያስፖራ office አለ። እዚያ ሊያገኙ ይችላሉ። በሌላ መልኩ በቅርብ ጊዜ በኢትዮጵያ የውጭ ጉዳይ ሚኒስቴር በኩል ይሄን ነገር በያሉበት ቦታ መረጃውን disseminate እናደርጋለን፣ website ላይ እንለቃለን እና ለኢትዮጵያ የ community አባላት ባሉበት አካባቢ እንዲደርስ እናደርጋለን እና trust us፣ እመኑን እና በተለይ ደግሞ አነስተኛ ገቢ ያለው የዲያስፖራ አባላትን በደንብ ባለቤት ሊያደርግ የሚችል ነው። ትርፋማ ፕሮጀክት ነው። ትርፋማነቱ payback period ኡ 9 ዓመት ነው እና ጥሩ ጥሩ እንትን ስለሆነ share ኡን ሊገዙ በሚችሉበት አጋጣሚ ሁሉ እንዲጠቀሙ ጥሪዬን አመለክታለሁ።
ከፍተኛ የኢንቨስትመንት አቅምና ገንዘብ የሚፈልገው ይህ ታላቅ ፕሮጀክት ለ45 ሺህ ሰዎች የስራ ዕድልን በመፍጠርና ግራንድ ሞሉ በመገንባቱ የመዲናዋንም ይሁን የሀገሪቷን ገጽታ በተሻለ ሁኔታ የሚቀይር እንደሆነ ሰምተናል። ታዲያ እንዲህ ያለው አጓጊና ትልቅ ፕሮጀክት በአክሲዮን ሽያጭ እንደመገንባቱ መጠን አብዛኛው ዲያስፖራ በሀገሪቱ ባሉ አንዳንድ የአክሲዮን ሽያጭ ላይ የተሰማሩ ድርጅቶች ላይ ግልጽና ተጠያቂነት የጎደለው አሰራር እንዳለ በተደጋጋሚ በቅሬታ የሚያነሷቸው ጉዳዮች ናቸው። ታዲያ ኢትዮ ዲያስፖራ ግራንድ ሞል አክሲዮን ማህበር ከሌሎቹ ምን የተሻለ አሰራር ይዞ ቀርቧል?
ይሄንን ገና idea ው ወደ አደረጃጀት ስንመጣ የመጀመሪያው የውጭው ዲያስፖራ ኢትዮጵያና ትውልደ ኢትዮጵያን ዲያስፖራ የተሳተፉባቸው by the way ጠንካራና successful የሆኑ አክሲዮኖች አሉ። Fail ያደረጉ ደግሞ አሉ። በተለይ የተወሰኑ ግንባታዎች ላይ ያሉት የነዛን አክሲዮን ማህበራት የወደቁት ምክንያታቸው ምንድን ነው? Successful የሆኑት እንደዚሁ ምክንያታቸው ምንድን ነው የሚለውን ጥናት አጥንተናል። ነገር ግን ከወደቁት ውስጥ የተለያየ ብዙ ምክንያቶች multifaceted የሆኑ ምክንያቶች ሊኖሩ ይችላሉ። ዋነኛውና ዋነኛው ግን እኛ የወሰድነው ትምህርት በመጀመሪያ ደረጃ committed የሆነ አመራር እንደሚያስፈልገው ነው። በሁለተኛ ደረጃ አሰራራችንን፣ አደረጃጀታችንን ግልጽ ማድረግ እንዳለብን፣ የተጠያቂነትን የ accountability ን መርህ ይዘን መግባት እንዳለብን፣ አደረጃጀት ውስጥ ሊመሩ የሚችሉት ሰዎች ሲመጡ ማንነታቸው ተጠንቶ ነው። ማን ናቸው? Track record ኣቸው ምንድን ነው? ለህብረተሰቡ ይሄ social corporate responsibility ያላቸው ናቸው? ዋና የራሳቸውን ጥቅም እነዚህ factor ኦች እንዳሉ ሆነው አሰራርን ግልጽ ማድረግ ከመንግስት ጋር፣ ከውጭ ጉዳይ ሚኒስቴር፣ ከአዲስ አበባ ከተማ መስተዳድር፣ ከንግድ ሚኒስቴር ጋራ በጋራ ግልጽ በሆነ አሰራር በእያንዳንዱ የምንደርስበት milestone ላይ ለአባላቶቻችን፣ ለመንግስት ግልጽ እያደረግን፣ ያለን website ላይ አሰራሮቻችን የደረስንበት progress ግልጽ እያደረግን፣ ገንዘብ የከፈለው አባላቶች ለማንም ኢትዮጵያ ዲያስፖራዎች የደረስንበት የእድገት ደረጃ፣ የደረስንበት level፣ ፕሮጀክቱ ያለበት ሁኔታ transparent በሆነ way ግልጽ፣ በዛው መጠን ተጠያቂነትን እያጎለበትን የምንሄድበት ስርዓት ነው እየዘረጋን ያለ ነው ማለት ነው። እነዚህ ነገሮች የተወሰነ ምክንያቱም የዚህ company end ግቡ ሞሉን ማቋቋም አይደለም። ትላልቅ ሀገራዊ ጠቀሜታ ያላቸው በ mining፣ በ manufacturing area ላይ ያሉ ትላልቅ ፕሮጀክቶች የ business opportunity ዎችን assess አድርገን አስቀምጠናል። ወደዛ መግባት ስለሚሆን ስለዚህ አባላቱም አመራሩም መጀመሪያ የሚወጣውን ዘር የሚበላ አመራር አይደለም